የእውነት በደንብ ካሰብንበት እዚህ ዓለም ላይ ራሱን በራሱ የሰየመው ብቸኛው ነገር አይምሯችን ነው። ራሱን አይምሮ ብሎ ሰይሟል። ሁሉም የሰውነታችን ክፍል ውጫዊም ሆነ ውስጣዊ ሲነካ feeling አለው፣ የሆነ sense አለው። ሲነካ ስሜት ይሰጣል። ስንነካው signal ወደ አይምሯችን ይልክና እየተነካ እንደሆነ ያውቃል ሁሉም የሰውነታችን ክፍል። አይምሯችን ግን ያ ስሜት የለውም። አይምሯችንን ብንነካው ምንም ስሜት አይሰማንም። Paralyze ነገር እንደሆነ አስቡት። ዶክተሮች ቀዶ ጥገና ሲያደርጉ አይምሯችንን ሲከታትፉት፣ ሲቆራርጡት ምንም ነገር አይሰማንም። ይሄ ማለት አይምሮ ተከፍቶ የሆነ ሰው ሄጄ እንዲህ ብጨምቀው ምንም ነገር አይሰማውም፣ ሰውየው ግን ይሞታል ማለት ነው። ይሄ ቅላችን ውስጥ ተሸክመን በየቦታው የምንሽከረከረው አይምሯችን በጣም እያከበርነው አይደለም፣ ንቀነዋል። ተፈጥሮ ውስጥ እንደሱ በጣም የሚገርም የተፈጠረ ነገር የለም። ለምሳሌ ሌላ artificial አይምሮ እንስራ ብንል፣ ልክ እንደዚህ የሚያገለግል ሌላ artificial አይምሮ፣ በሰው ሰራሽ አይምሮ እንስራ ብንል ያ አይምሮ ያው ኮምፒውተር ነው የሚሆነው። Size ኡ ደግሞ አንድ ከተማ ነው የሚያክለው size ኡ። እና ያንን ኮምፒውተር ወይም ያን artificial አይምሮ power ለማድረግ እንደ ኃይል ምንጭ የ nuclear factory ያስፈልጋል። እንደ ኃይል ምንጭ የኒውክለር ፋብሪካ ያስፈልጋል። እሱን ለማቀዝቀዝ ደግሞ አንድ ወንዝ ያስፈልገናል። ያንንም ያህል ማሽን ለማቀዝቀዝ አንድ ወንዝ ያስፈልገናል። የእኛ አይምሮ ግን በ20 ዋት ብቻ ቀን ሙሉ ያውለናል። በአንድ በርገር ብቻ ቀን ሙሉ መዋል እንችላለን። አይምሯችንን በደንብ እስከ ጥግ እየተጠቀምነው አይደለም ይባላል። በተለምዶም 10% ብቻ ነው የምንጠቀመው ይባላል። እና አይምሯችንን የበለጠ ለመጠቀም፣ እስከ ጥግ ድረስ ለመጠቀም meditation ማድረግ ነው። Meditation ማድረግ hippocampus የሚባለውን የአይምሯችንን ክፍል ያሳድገዋል። Hippocampus የምንለው የአእምሯችን ክፍል ማስታወስ እንድንችል፣ የበለጠ መማር እንድንችል ቶሎ ቶሎ ያስችለናል። ሁለተኛው ደግሞ amygdala የሚባለውን የአእምሯችንን ክፍል ያሳንሰዋል። ይህ የአእምሮ ክፍል ፍርሃትን፣ ጭንቀትን የሚያመጣው ማለት ነው። ይሄንን ያሳንሰዋል። ሶስተኛ ደግሞ gray matter ን ይጨምራል። አእምሯችን ውስጥ gray matter ሲጨምር information ን በደንብ process ማድረግ እና የተሻለ ውሳኔ እንድንወስን ያስችለናል። ሙሉ አእምሯችን ኒውሮን ከሚባሉ ሴሎች ነው የተሰራው። የእኛ አእምሮ ከ100 ቢሊዮን ኒውሮኖች ነው የተሰራው እና እነዚህ ኒውሮኖች እርስ በእርሳቸው በ1 ቢሊዮን connection ኖች ተገናኝተዋል እርስ በእርሳቸው እና በየሰከንዱ 1000 signal ይለዋወጣሉ። 1000 መልእክት ይለዋወጣሉ እርስ በእርሳቸው። እና አዲስ ነገር በተማርን ቁጥር እነዚህ connection ኖች ይጨምራሉ ቁጥራቸው አዲስ ነገር በተማርን ቁጥር። የምናወራበትን ቋንቋ የፈጠረው አይምሯችን ነው። ይህንን ቪዲዮ እየሰራ ያለውም አይምሯችን ነው። እያየም ያለው አይምሯችን ነው። በአካባቢያችን ያሉት ማንኛውንም ነገር አይምሯችን ራሱን ለማዝናናት ነው የሰራው። ከሁሉም በላይ ደግሞ የሚገርመኝ አይምሯችን ራሱን ለማየት እና ስለ ራሱ በደንብ ለማወቅ MRI፣ CT scan፣ X-ray መስራቱ ነው። ያው ከማንም ሰው ተሽዬ አይደለም፣ እንዲህ አይነት ነገር መማርና ማስተማር ደስ ስለሚለኝ ነው። እንደኔ ከሆናችሁ እና ቀጣይ ቪዲዮ ስለቅ እንዳያመልጣችሁ subscribe አድርጉ። Peace out.